السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቻናሌ ተከታታዮቼ፣ ዛሬ ጥብስ አስፈለገ ለራሴ ብቻ፣ ከራስ በላይ ንፋስ። ቅቤ ላረግ ነው። ኮረርማ አረኩኝ፣ ቀይ ሽንኩርት አረኩኝ፣ ጅንጅብልና እና ነጭ ሽንኩርት አርጌያለሁኝ። ቅቤ አረኩኝ። ያው ችክችክ እያለችኝ ነው። ለራሴ ብቻ ነው ያለው። እኔ ጥብስ እንደዚህ ሲሆን ነው የምወደው እላችኋለሁ ውዶቼ። እስኪ like፣ share፣ comment አድርጉኝ። እዚህ ጋር እንጀራ አለኝ እላችኋለሁኝ። ለራሴ ብቻ ሳይሆን ሰው አለ፣ ግን ለራሴ ለምን እንደዚህ ትበያይ፣ ስንት ነው ሰው የሚበላው የሚለውም አይታጣም እላችኋለሁ። እንደዚህ አድርጌ ውዶቼ እንጀራ አያምርም? በዚህ መልኩ ይሄም እየደረሰልኝ ነው። የምሬ ነው የምላችሁ፣ የውጭ ምግብ ገዝታችሁ ከምትበሉ ለምን ቤት ዝም ብላችሁ ደረቅ ነገር አትበሉ ማለት ነው። እኔ የውጭ ምግብ ገዝቼ ስበላ ራሱ እንደዚህ ጥብስና የሆነ ነገር ጠልቤ በበቀደም ሆዴን አሳበደኝ፣ አመመኝ እላችኋለሁ። እኔ የውጭ ምግብ ከመብላቴ ለምን እዚህ የሆነ ነገር ቆርጬ አልበላም? በዚህ መልኩ እህቶቼ እንደዚቹ በቂ ነው፣ በቂ ነው፣ በቂ ነው። ለምን እንደዚህ አላደርገውም? ኧረ በቂ ነው። ከዚህ በላይ አንቺ ሳትበይ ከእኔ ጋር ትበያለሽ አይደለ? ምን ችግር አለ? ሚጥሚጣ ያማረ። በነገራችን ላይ የሚያቃጥል ነገር በጣም ነው የምወደው። ጉራጌም ስለሆንኩ መሰለኝ። በዚሁ አጋጣሚ ብሔሬንና ራሴን ላስተዋወቃችሁ ነው። ዱቼ ላጎርሳችሁ። የቁራቴ በዚህ መልኩ ደርሷላችኋለሁኝ። በጣም ነው የሚያምረው፣ የሚያምረውም የሚጣፍጠው። እስኪ like፣ share፣ comment አድርጉኝ። የላ በቃ ለእናንተ ለማሳየት ነው እዚህ መብላት የጀመርኩት። ጓደኛዬም እዛም እያለች ጨርሽ ወይ እያለችኝ ነው። በነገራችን ላይ ማሻላ በሉ፣ በጣም የሚጣፍጠው የሚያምረው። Like፣ share፣ comment አትርሱኝ።